የራቀ ሰፈሬን ጠንክሮ የታጠረ አጥሬ ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬ ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባገር ለራሴው ነገረኝ የራሴው ሚስጥር። የሚጠጣ ውሃ በእኔ ዘንድ ፍለጋ መች ቆመ ከደጄ ራሱን ሊያረካ ሕይወትን ሊቸረኝ ከከበቡ አፋቶ የራሱ አረገ።
ሰላም ለእናንተ ይሁን። እንደምን አላችሁ? እንግዲህ ሰሞኑን ልናገር አልናገር ስል የነበረበትን ሐሳብ ይዤ መጥቻለሁኝ። ብናገር ክፋት እንደሌለበት ስላመንኩኝ ለአንድ ሰው ትምህርት ሊሆን ስለሚችል ለመናገር ወድጃለሁኝ። ለምንድን ነው የምናገረው? ለሌሎች ትምህርት ስለሚሆን ነው የምናገረው። ሌሎቹንም ደግሞ እግዚአብሔር ልብ ይስጣቸው። የምናገረው ሲያትል ላይ እየተደረገ ስላለው ጥንቆላ ነው። ሲያትል ላይ እየተደረገ ያለውን ጥንቆላ ብዙዎች፣ ጥቂት ሰዎች ያስተውሉታል፣ ብዙዎች አያስተውሉትም። እና አንዳንድ ነገሮች ይነገሩ ነበረ። እዛ ቦታ ላይ የተገኙ አንዳንድ ሰዎች በተቻለ መጠን ትልቅ ሰው ናቸው። እግዚአብሔር እንግዲህ እሳቸውን በአክብሮት ነው የምናገረው። ቄስ በሊና የሚናገሩት ነገር ነበረ። ከፖስተሩ መጀመር እፈልጋለሁ። ፖስተሩ ሲያትልን ለኢየሱስ የሚል ነው። ኢየሱስ ክርስቶስ እንዳልተሰበከ በሲያትል፣ ከዚህ በፊት ወንጌል እንዳልተሰራ፣ አሁን እስራኤል ዳንሳ ሲመጣ ወንጌል ሊሰራ እንደሆነ የሚታሰበው እሳቤ እንዴት እንደሆነ ላስቀምጥላችሁ እወዳለሁ። እነዚህን ሰዎች መንቀፍም እወዳለሁ። ምክንያቱም አንድ ልጅ አለ አሉ። አንድ ልጅ አለ መኪና ላይ ቁጭ ብሎ ይለፈልፋል ብለው ተናገሩ። እንግዲህ በጣም የተከበሩ ሰው ናቸው። እንደዚህ ማለት አልነበረባቸው። ግን መናገር እወዳለሁ። ሲያትል ምድር ላይ እኔ እዚህ ምድር ከገባው ጀምሮ ማንም ሰው ያላደረገውን ወንጌል ነው የሰራሁት። ይሄ ለራስ ክብር አይደለም፣ ግን ለመናገር ስለፈለግኩኝ ነው። ወንጌል ማለት ጥንቆላ አይደለም። ወንጌል ማለት ኢየሱስ ክርስቶስ ያድናል። ማናቸውም ትላልቅ ትናንሽ በሉ ማናቸውም ያላደረጉትን ወንጌል ነው ወጥቼ እኔ በአደባባይ እየሰራሁት፣ ደግሞም በፌስቡክ እየሰራሁኝ ያለው። መኪናዬ ውስጥ ብቀመጥም ወንጌል እየሰራሁኝ ነው። መኪናዬ ውስጥ ብቀመጥም እየሰበኩኝ ነው። የኔ ድምፅ እያንዳንዳችሁ ጋር ደርሷል። ያልደረሰበት ቦታ የለም። አያችሁ፣ ወንጌልን ሄዶ በዓለም system ውስጥ ገብቶ በመኪናም ውስጥ ተቀመጥ፣ በየትኛውም ቦታ ላይ ተቀመጥ፣ ወንጌልን እየሰበከ ከሆነ ስራ ሰርታል። አሁን ይህን ነገር አይደለም መናገር የፈለኩት። እስኪ ማን ነው ለወንጌል ግድ ይለኛል ብሎ የሚል? እኔ ከአንድም ሁለት ጊዜ ትላልቅ፣ እግዚአብሔር ይባርካቸው። በዚህ አጋጣሚ thank you ማለት እወዳለሁ የቤተል ቤተክርስቲያን ፓስተሮችንና ወጣቶችን። በጣም ወንጌልን ከኔ ጋር አብረው ሰርተዋል። በመጀመሪያው ዙር ላይ ወጥተን በአደባባይ ላይ ኢየሱስ ክርስቶስ ጌታ እንደሆነ ትላልቅ ሬክላሞችን፣ ፌስቡክ ምስክር ነው። ዞር ብላችሁ ሄዳችሁ ብትመለከቱ ከ2 ዓመት፣ ምናልባት ባልሳሳት 2 ወይንም 3 ዓመት በፊት የተሰራ ወንጌል አለ። እንግዲህ ማናችሁም ብትሆኑ ባካችሁ ኑ ወንጌልን እንስራ ብዬ ለምኜ post አድርጌ ነው ይህንን ወንጌል የሰራሁት። የመጡ ሰዎች የሉ። አሁን ግን ወንጌል ግድ እንደሚላቸው፣ ወንጌል concern እንደሚያደርጋቸው ያሰቡ የጥንቆላ አበረታቾች ናቸው። ይኸው ወንጌል ኢየሱስ ክርስቶስ ያድናል ነው እንጂ ወንጌል ትበላለህ ትጠጣለህ አይደለም። በአጭር አማርኛ ማንንም ሰው የጥበብ አማርኛ ነው ምናምን ብለህ አመሳስለህ በሆዱ ደልለህ የክርስቶስ ያደረግከው ሊመስል ይችላል እንጂ የክርስቶስ ልታደርገው አትችልም።
ዛሬም እነግራችኋለሁ፣ በሲያትል ምድር ላይ እየተደረገ ያለው ጥንቆላ ነው። ጥንቆላ፣ እግዚአብሔር ነው ምስክሬ። ጥንቆላ አመጣላችኋለሁ፣ አንድ በአንድ እነግራችኋለሁ። ከካሊፎርኒያ አንድ ሰው ደወለልኝ። በጣም ሚስጥሯን የነገረችው የተባበረችው በጾም ጸሎት ስትጠብቀው የነበረ ሴት በእሷ ምክንያት ሚስጥሯን ነግራው ታማ ሆስፒታል ናት ያለችው ተባልኩኝ። ይህንን ነገር እኔ ምን አገባኝ ታዲያ? እናንተ ራሳችሁ መጀመሪያ ተናግሬያለሁ። እኔን ስትቃወሙ ነበረ። እንደዚህ አይነት ጉዳት ሲደርስባችሁ እኔ ጋር አትደውሉ ብያልኩኝ። አዎ፣ ስለዚህ እቺ ሴትዮ አሁን ኦፕራሲዮን አድርጋ ሆስፒታል ነው ያለችው። ፈቃደኛ ከሆነች ትቅረብና ራሷ ትናገር። ከዚህ በኋላ እኔ አልናገርም። ይሄ ሰውዬ ልንገራችሁ፣ በሄደበት ቦታ ሁሉ አመጽ የሚያስነሳ ሐሰተኛ ነብይ ነው። ዛሬ እዚህ ሲያትል ምድር ላይ ያለ እነግራችኋለሁ። ወንጀለኛ ነው። ሂድ ይሉኛል እንዴ? እኔ እሱ ጋር እንዴት ነው የምሄደው? ወንጀለኛ ጋር ለምንድን ነው የምሄደው? እስራኤል ዳንሳ ማለት በአብያተ ክርስቲያናት የተገለለ፣ እነዚህ ሰዎች ዝም ብለው ከመሬት ተነስተው አይደለም ያገለሉት። ከመሰረቱ ሲጠና ይሄ ሰውዬ በህይወቱ ዘመን መልካም አድርጎ የማያውቅ ሰው ነው። እስቲ እግዚአብሔር በሱ ይሰራ ነበረ ብለን የምትመለከቱትን ቪዲዮ ከተመለከታችሁ በኋላ ሌላውን ተውት፣ እኔ ስለ ሌላው አያገባኝም። ሲያትል ምድር ላይ ስንት በሽተኛ ተፈወሰ? ሲያትል ምድር ላይ ስንት አጋንንት ወጣ? ይሄ ነው ሲያትልን ለኢየሱስ ማለት። ጥንቆላችሁን ለማርካት የውስጥ ego ኣችሁን ለመፈጸም ስትሯሯጡ አንድ በሽተኛ አልተፈወሰም። እኔ አይቻለሁኝ። በዊልቸር የመጡ ሰዎች አሉ። የቆዳ በሽታ ያለባቸው ሰዎች አሉ። ወሬኛ አይደለም የኔ እግዚአብሔር፣ የሚሰራ ነው። እግዚአብሔር የሚሰራ እንጂ ወሬ የሚያወራ እግዚአብሔር አይደለም። ወሬ ያወራል እንደዚህ ትሆናለህ ምናምን አይደለም። እንግዲህ miracle ማለት ካላወቃችሁ ልንገራችሁ። Miracle ማለት ተአምር ማለት በሰዎች አይን ፊት ሰዎች እግዚአብሔርን እንዲያከብሩ እግዚአብሔር በኃይል የሚገለጥበት ማለት ነው እንጂ ወሬ አይደለም። በዊልቸር የመጣ ሰው እያለ፣ የቆዳ በሽታ ፊት ለፊት ያለበት ሰውዬ እያለ እንዴት ነው ወሬ የሚወራው? በጣም እንደውም በዚህ አጋጣሚ ሳልናገር የማላልፈው ደስ ያለኝ ትንቢት አለ። ትንቢት ልበለው ትዕቢት ነው፣ ግን ደስ ያለኝ ትንቢት የተናገረው ምን አለ? አንዷን ሴትዮ ያወጣትና አንዷን ሴትዮ ወደፊት ያስወጣትና ምን አላት መሰላችሁ? ባልሽ ፓስተር ግርማና ቲቢ ጆሹዋ ቁጭ ብለው ጥቁሮች ምናምን በተሰበሰቡበት መድረክ ላይ ሲሰብክ አይተሽዋል አላት። አዎ ምናምን ተመልከቱ። አሁን ይሄ ባሏን የመሾምና ሌሎችን የማውረድ ነገር ነው። ምንም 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 ለዚህ ትርጉም አያስፈልገው። ደስ አለኝ። ምክንያቱም እኔ መድኃኔዓለም ቤተክርስቲያኖችንም ሆነ በሲያትል ምድር ላይ ያሉ ቸርቾችን በሙሉ እያስጠነቀቅኩኝ ነበር። አሁንም እያስጠነቀቅኩኝ ነው። ይሄ ሰውዬ የሚመጣው ሲያትል ምድርን ለመፈወስ ሳይሆን ሊበጠብጥ ነው። አሁን ብጥበጣውን ጀምሯል። ፓስተሮችን መሾም ጀምሯል። ነቢያትን መሾም ጀምሯል። እስከ ዛሬ ድረስ በቃ የሚነሱ ሰዎች አንተ ፓስተር አይደለም፣ አንተ ዘማሪ አይደለም፣ አንተ ሁሉም ነገር ነህ እያለ የሌለ በቃ የሌለ በጣም ትዕቢት ነው እየተደረገ ያለው። ዛሬ አንድ ነገር ብቻ ነው ልነግራችሁ የምወደው። ወንጌል ሲሰራ ቤታችሁ የተደበቃችሁ የወንጌል ልብ የሌላችሁ፣ ዛሬ ግን ወጥታችሁ ጥንቆላችሁን የውስጣችሁን ego ለማሳካት አደባባይ ላይ የምትጨፍሩ ሁሉ ልንገራችሁ፣ እግዚአብሔር ነው ምስክሬ። በዚህ ሰውዬ ንግግር 5 ሳንቲም አይጨመርላችሁ። እኔ የምናገረው የእግዚአብሔር ቃል፣ እግዚአብሔር ወደሚላችሁ ወደ እግዚአብሔር ቃል ተመለሱ። ይሄ ሰውዬ በሚናገረው ነገር ህይወታችሁ ይጎዳል እንጂ ህይወታችሁ አይሰራም እያልኩኝ ነው የተናገረው። አሁንም በአየሩ ላይ የምናገረው ይሄ ነው። ጥንቆላ ነው እያደረገ ያለው። የእግዚአብሔርን ቃል አያውቅም። የእግዚአብሔርን ቃል አያነብም። ለማስተማር የበቃ አይደለም። ስለዚህ ይሄ ሰውዬ በምድሪቱ አደባባይ ላይ መርገምን ተናግሮ እንዳይወጣ ዛሬ ልንገራችሁ፣ የሚስማማ ካለ ብቻ ይህንን መርገም መስበር። አንዳንድ ሰው ምንም አያደርገኝም ብሎ ይቀመጣል። ካላደረገ ተቀመጥ። ሟርት ምን ማለት እንደሆነ፣ እርግማን ምን ማለት እንደሆነ ካልገባ ቁጭ በል፣ ያገኛል። ይኸውላችሁ በዚህ ላይ የተነገረውን ቃል፣ በምድሪቱ ላይ የተነገረውን ቃል፣ በህይወት ላይ በቤት ላይ የተነገረውን ቃል ካልሰበርክ የዚህ ይኸውልህ የሟርተኛው ንግግር በህይወት እንዴት እንደሚከታተል በኋላ ትደርስበታል። እስራኤል ዳንሳ ሐሰተኛ ነብይ ነው። ደግሜ እላለሁ ወንበዴ ነው። ደግሜ እላለሁ ሌባ ነው።
ይሄ መጽሐፍ ቅዱስን የማያቅ ሰውዬ ገንዘብ ፈልጎ የመጣ በየቦታው አሁን ራሱ ከኢትዮጵያ ስለተባረረ፣ ወንጀል ስለደረሰ፣ ወንጀለኛ ስለሆነ፣ በመንግስት ስለተፈለገ ፈርጥጦ ያመለጠ ሰው ነው እያልኳችሁ እየነገርኳችሁ ነው። እንግዲህ አውቆ የተኛን ቢቀሰቅሱት አይነቃም ነው። በጣም የሚያሳዝነው ግን በቃ እግዚአብሔርን እንወዳለን የሚሉ ሳይቀሩ በዚህ በማይረባ፣ ይቅርታ፣ እኔ አሁን የማይረባ የምለው በስጋዊ አይን ተመልክቼው አይደለም። በመንፈሳዊ እይታ ስትመለከቱት ትንሽዬ እንኳን ጭላንጭል የበራለት ሰው ሊለየው የሚችለው እንትን ያለው ይሄ ሰውዬ። እንዴት ነው ምድራችሁን፣ እንዴት ነው ዘራችሁን፣ እንዴት ነው ትውልዳችሁን፣ እንዴት ነው ቤታችሁን አሳልፋችሁ ለዚህ እርግማን የምትሰጡት? ለነገሩ እኔ ከእግዚአብሔር ጋር መጣላት አልፈልግም። የእውነትን ፍቅር ያልተቀበሉ ሊጠፉ ዘንድ ስለሚገባቸው ለዚህ አይነት አሰራር ታልፈው እንደሚሰጡ መጽሐፍ ቅዱስ ይናገራል። የሐሰትን አሰራር ይልክባቸዋል ነው የሚለው እግዚአብሔር። ይሄ ማለት ማጣሪያ ነው። በእውነት ፍቅር ደስ የተሰኘ፣ በክርስቶስ ደስ የተሰኘ፣ በክርስቶስ የረካ ማንነት ሌላ የሚያረካ ነገር አይፈልግም። በቃ ኢየሱስ አንተ ትበቃኛለህ ማለት ነው ያለብን። ኢየሱስ ያልበቃው ትውልድ፣ ኢየሱስ ያላረካው ትውልድ፣ ነጋ ጠባ የሆነ ነገር የሚፈልግ ሆዳም ትውልድ፣ እግዚአብሔር ይቅር ይበላችሁ። አሁንም አሮኖ ምናልባት ካረፈደባችሁ ንስሐ ግቡ፣ ንስሐ ግቡ። እግዚአብሔርን እየበደላችሁ ነው። ሳሚን አይደለም፣ ሳሚን ምንም ልታደርገው አትችልም። ዛሬም የምጮኸው ቤተ ክርስቲያንህን፣ ሕዝብህን፣ ቤትህን በድላል። እግዚአብሔርን አሳዝናል። ንስሐ ግባ። ይኸው የምናገረው ለፓስተሮች ነው። Specifically ማድረግ ይቻላል። አዎ፣ በጣም በተለይ በዚህ ነገር ውስጥ ተሳታፊ የሆናችሁ ሰዎች መርገምን ወደ ቤታችሁ እየጠራችሁ ነው። ትልቅ ትንሽ እኔ ምንም አያገባኝም። አብራችሁ በዚህ ነገር ውስጥ ተሳታፊ የሆናችሁ፣ prophet እከሌ እስራኤል ይምጣ ያላችሁ ሰዎች በሙሉ የተባበራችሁ ምናምን ያደረጋችሁ ይኸውላችሁ ሰምቻለሁኝ። ብዙ መረጃዎች ደርሶኛል እዚህ ያለው ማለት ነው። ሮብ ቀን ጾም ጸሎት ብሎ ጠራ። የአገልጋዮች ፕሮግራም ተብሎ ተጠራ። የአገልጋዮች ፕሮግራም ላይ እየተጸለየ ጥያቄ ካለባችሁ ጥያቄያችሁን ጻፉና አምጡ ተብሎ እያንዳንዱን እንደ ጠንቋይ personally አንድ በአንድ ያዋራ ነበር የሆነ ክፍል ውስጥ ቁጭ ብሎ። እነዛ ሰዎች ጥያቄያቸውን ይነግሩታል፣ ይነግሩታል፣ ጻፉት ይላቸዋል፣ ያጽፋቸዋል፣ ሊጸልይላቸው እንግዲህ ምን እንዳደረገ አላውቅም። ግን ያላስተዋላችሁትን ነገር ልንገራችሁ። በዚህ ፕሮግራም ላይ ያየሁትን ነገር ልንገራችሁ። አንድ መልእክት ያመጣና መድረክ ጋር ሄዶ ይቆማል። መድረክ ጋር ቆሞ የሚያነባው መጽሐፍ ቅዱስ አይደለም። ይህንን አእምሯችሁን እንዴት ቆንጥጬ እንደማስነሳው አላውቅም። መድረክ ጋር ቆሞ የሚያነባው ወይ የጻፈውን ወይ ስልኩ ላይ በፎቶ ያነሳውን ነው የሚያነባው። ፕሮግራም ሲደረግ መሀል መሀል ላይ መዝሙር ሲዘመር አንተ እግዚአብሔርን ልታከብር እልል ትላለህ። እሱ ሄዶ ያነብልሃል። ስልኩ ላይ የሚያነባው ያነሳውን ነገር ነው፣ የተነገረውን ነገር ነው። እንዴ የምን ጨለምተኝነት ነው? ኧረ በጌታ በኢየሱስ ስም ጉባኤው መካከል ያሉ እግዚአብሔር ተናገረኝ ብለው ያለቅሳሉ። ምንም እግዚአብሔር አልተናገረም። ስለ አንተ ከሌሎች የሰማውንና ከራስህ አፍ የሰማውን ነው እየነገረ ያለው። ጻፈው ያለን ከጻፈ በኋላ ዞር ብሎ ፎቶ ያነሳላል። ያንን ነገር እየሄደ ከስልኩ እያነበበ ይነግራል። ይሄ ነው እግዚአብሔር፣ ይሄ ነው፣ እንዲህ ነው እግዚአብሔር። እግዚአብሔር ወሬኛ አይደለም። የኔ እግዚአብሔር ከሽባ ላይ ሰው የሚያስነሳ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ነው የሚለው መጽሐፍ ቅዱስ። ያው ነው። ኢየሱስ ያው ነው። ትላንትና ሰራተኛ የነበረ ኢየሱስ ዛሬ ወሬኛ አይደለም። ዛሬ ይሰራል። ጉባኤ መካከል በሽተኞችን ይዛችሁ ኑ ምናምን ብሎ ቱሪናፋውን ሲነፋ የነበረ ሰውዬ ነው። እንግዲህ ሽባ ካልተረተርክ አትተርተር፣ አንተ አርፈህ ተቀመጥ። እኔ አሁን ይኸውላችሁ 200% ነው እየነገርኳችሁ ያለሁት። እስራኤል ዳንሳ ሌባ ነው፣ የእግዚአብሔር ሰው አይደለም እያልኳችሁ ነው ያለሁት። አይደለም። ለምን ህዝባችሁን፣ ለምን ትውልዳችሁን መርገም ላይ ትጥላላችሁ? ለምን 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 እንዴ? እስከ ዛሬ ይህን ያህል ዘመን ያገለገላችሁትን እግዚአብሔር በአንድ ዱርዬ ለምን ትቀይሩታላችሁ? እውነት የእግዚአብሔር ነገር ግድ የሚላችሁ ከሆነ በጣም አዝናለሁ። በጣም ያሳዝናል። በጣም ያሳዝናል በእውነት። I'm telling you፣ ይሄ ሰውዬ እያደረገ ያለውን ነገር ነው የነገርኳችሁ። ስላላስተዋላችሁ አይደለም፣ ስላላያችሁ አይደለም፣ አይኖቻችሁ መጨፈን ስለፈለጋችሁ ነው። መልእክት ተናግሮ እኔ ከፈለጋችሁ screenshot አድርጌ እልክላችኋለሁ። መልእክት ተናግሮ መዝሙር ሲዘመር መድረክ ላይ ሄዶ ምንድነው እያነበበ ያለው? መድረክ ጋር ምንድነው እያነበበ ያለው? መጽሐፍ ቅዱስ ነው እያነበበ ያለው? የሰማሁትን ነው የነገርኳችሁ። ሮብ ቀን እህት ምህረት ቤት ነው ምናምን ቤት ጸሎት ሲጸለይ ጻፉና አምጡ የተባሉትን ነው እየነገራቸው ያለው። መልእክት አይደለም፣ ከእግዚአብሔር አይደለም፣ የነገሩትን ነው የሚነግራቸው። ከካሊፎርኒያ ከኦክላንድ ሴትዮዋ ልጄ እንደዚህ ብላ የነገረችውን ነገር በአደባባይ ያፈነዳው። በጣም የሚያስደነግጥ ነገር ነው የተናገረው። የኦክላንዱን የምነግራችሁ ያሳፍራል። የልጇ ባለቤት ስለሞተ የልጄ ባለቤት በኤችአይቪ ነው የሞተው ብላ ነገረችው። ስትነግረው እሱ ደግሞ አዎ በኤችአይቪ ነው ብሎ የተነገረውን ነገር አወጣና አደባባይ ላይ ልጅሽም HIV ያለባት ድናለች ምናምን ብሎ አለ ማለት ነው። ሴትዮዋ በድንጋጤ ወደቀች፣ ታመመች፣ ሆስፒታል ነች፣ ኦፕራሲዮን አድርጋለች። ይሄ እውነት ነው የምነግራችሁ። እንግዲህ እኔ ማንንም አልፈራም፣ እነግራችኋለሁ። አሁን አብሮት ጠላት የማይኑ እያየ እያለ የሚያረጠርጠው ይቅርታ አድርጉልኝ። ከዚህ በኋላ እንደዚህ አይነት ወዳጆችንም እንደማልፈልግ በአራት ነጥብ ልዘጋላችሁ እወዳለሁ። ጆሲ የሚባለው ዘማሪ ከተከስተ ጋር ይዘምር የነበረ ዘማሪ፣ አሁን ከእስራኤል ጋር እየተዟዟረ የሚዘምረው ዘማሪ ራሱ ደውሎ አዎ አንድ ሰው ይመጣል፣ እከሌ የሚባል ሰው ይመጣል አስገቢልኝ ብሎ ላስተናጋጁ ነገራት ቨርጂኒያ። ከዛ በኋላ ሲመጣ እከሌ ነህ አለችው። አዎ አዎ እስራኤል እየጠበቀ ነው ግባ ተባለ። መድረክ ላይ ግን እንደማይተዋወቅ ስሙን ነገረው። እከሌ ይመጣል ብሎኝ አልነበረም ወይ ብሎ ለእኔ ነገረኝ። እና እንደዚህ እያወቅክ እንዴት ትተባበራለህ ስለው ጊዜ እኔማ ምናምን አለ። እኔ እንደዚህ አይነት ሰው አልፈልግም፣ በውስጥ መስመር ሌላ፣ በውጭ መስመር ሌላ አልፈልግም። ዓይንህን ማየት አልፈልግም፣ ዞር በል። የአጋንንት ሰራተኞች ናችሁ፣ ቃልቻችሁን ታገለግላላችሁ። እኔ እውነትን እናገራለሁ። ማንም ኪሴ እኔ የምጮህለት እውነት የሳሚ ነገር አይደለም። ጉዳዩ የእውነት ጉዳይ ነው፣ የእግዚአብሔር ጉዳይ ነው። ሲያወሯችሁ በውስጥ መስመር ሌሎች ናቸው፣ በውጭ መስመር ደግሞ ጠላት የማይኑ ያየ በቅባቱ ነካኝ ምናምን። ማን ጠላት የለውም። እስራኤል ዳንሳ ጠላት የለውም። ጠላቱ ለራሱ ራሱ ነው። ስለዚህ ከዚህ ጋር የምታረጠሩት ሰዎች ነገ ከነገ ወዲያ ህይወታችሁ ላይ የሚመጣውን ነገር ጠብቁ። እኔ ግን እነግራችኋለሁ እንደ ወንጌል ሰራተኛ ዓለም ሁሉ ቢክደው የማልክደውን እውነት በውስጤ የጨመረ እግዚአብሔር ለዘላለም ይከብራል። እነዚህ ሰዎች የማይመለሱ ከሆነ በህይወታቸው የሚያጭዱት ነገር አለ። አሁንም ለአንዴና ለመጨረሻ ጊዜ እናገራለሁ። ለእውነት ግድ ያላላችሁ አሁን ደስ ያለኝ ትንቢት ብዬ አልነገርኳችሁም? ግርማና እንትና ቁጭ ብሏል አላሉም? ግርማና ቲቢ ጆሹዋ ቁጭ ብሏል። ፓስተር ግርማ ቁጭ ብሏል። ቲቢ ጆሹዋ ቁጭ ብሏል። የአንቺ ባለቤት ይሰብካል አላት። ምን ማለት ነው? ከግርማ የሚበልጥ ቅባት አለበት የአንቺ ባለቤት ነው። ስለዚህ ቸርቹን ሊተክል ስለሆነ ማንም እዚህ ምድር ላይ ያለ ስለ ቅባትና ስለ ማስጠንቆል ሲያስብ ማሰብ ያለበት የእሷን ባለቤት ነው እንጂ ፓስተር ግርማን አይደለም። ስለ ፓስተር፣ ስለ መሪ፣ ስለ አባት ሲያስብ ማሰብ ያለበት የእሷን ባለቤት ነው እንጂ ፓስተር ግርማንና ቲቢ ጆሹዋ፣ ከፓስተር ግርማና ከቲቢ ጆሹዋ የሚበልጥ ቅባት አለበት ባልሽ እያላት ነው። ስለዚህ ይህን ጊዜ አሁን ተነስቶ መድኃኔዓለሞች እንዴት ፓስተር ግርማን ተናገረ ምናምን ብለው እሪ ቢሉ እስቅባችኋለሁ። ምክንያቱም እየተቆረቆሩ ያሉ ስለ ጥቅማቸው እንጂ ስለ እውነት አይደለም። በባዶ ሜዳ ማንም ጥቅሜን ሳይነካ፣ ማንም ሳይገፋኝ፣ ማንም ወንበሬን ሳያስለቅቀኝ የምነግራችሁን ነገር አስታውሱ። አሁንም አስታውሱ። አሁንም እየተናገርኩኝ ያለው ስለ እውነት ነው እንጂ ስለ ጥቅም አይደለም። ማንም እንጀራዬን ሊቀማኝ አይችልም። ማንም ሰላሜን ሊነሳኝ አይችልም። ነገር ግን የትውልድ ነገር፣ የቤተ ክርስቲያን ጉዳይ፣ የአብያተ ክርስቲያን ጉዳይ ግድ ይለኛል። ነፍሳት ሊጠፉ ነው። ነፍሳትን እያጠፋ ነው ያለው የሰውዬ። ቤተ ክርስቲያን አይደለም የሚተክለው፣ ጠንቆላ ቤት ነው የሚተክለው እዚህ ቦታ ላይ። እመኑኝ እመኑኝ፣ ምንም ችግር የለም። አይደለም በዚህ ምድር እላይም እንተያያለን፣ በእግዚአብሔር ፊትም እንተያያለን። ጠንቆላ የሚወድ ትውልድ፣ ጠንቋይ ትውልድ፣ ከእግዚአብሔር ይልቅ ነገሮችን የሚፈልግ ትውልድ፣ የእግዚአብሔር እውነት ጉዳይ ምንም ስሩ ያልገባበት፣ በቃ ብትመረምሩት የእግዚአብሔር ነገር የሌለበት ትውልድ፣ ሆዴ ይሙላ እንጂ I don't care የሚል ትውልድ፣ አትወልዱም ትወልዳላችሁ የተባላችሁ ይኸው እግዚአብሔር ነው ምስክር የምነግራችሁ። እኔ በመረዳት በመንፈስ በአእምሮ ሆኜ ነው የምነግራችሁ። የተባለላችሁ ነገር በሙሉ አይሆንም፣ ይሄንን ካልሰበራችሁ። ምክንያቱም እግዚአብሔር ክብሩን ለማንም አይሰጥም። እግዚአብሔር ክብሩን ለማንም አይሰጥም። እየነገርኳችሁ ነው። እንደው እግዚአብሔር ራርቶላችሁ ሊያደርግላችሁ ያለውን ነገር ይሄ ጠንቋይ መጥቶ ስለተናገረ no እሱ ስለ አይሆንማ፣ አይሆንም። መስበር አለብህ። ከእግዚአብሔር ያለ ገለባ በጭቃ ይመርጓችኋል አለ። እግዚአብሔር ሳይናገር እግዚአብሔር እንደተናገረ አድርጎ ነው እየተናገረ ያለው። ይሄ ማለት በመጽሐፍ ቅዱስ መረዳት ያለ ገለባ በጭቃ መመረግ ነው። አሪፍ ልትለሰን ትችላለህ። ጭድ ከሌለው ግን ትወድቃለህ። የተመረገው ነገር ይወድቃል። ጭድ የሚያስፈልገው sustain እንዲያደርግ፣ እንዲጸና፣ እንዳይወድቅ ነው። አሁን መመረግን ብቻ የሚፈልጉ ሰዎች አሉ። እየተመረጉ ነው። ደስ ይላል። ልስልስ ያለ መመረግ ነው። ያለ ገለባ በጭቃ ነው እየተመረክ ያለው እነግርሃለሁ። አሁን የተባለው ነገር ሲነገር ደስ ብሎሃል፣ ጮሃል፣ እልል ብለሃል። እውነቱን ግን ንገረኝ ካልከኝ ያለ ገለባ ነው የተመረከው። ትወድቃለህ፣ ትፈረከሳለህ። ይሄንን እኔ ስላልኩኝ ሳይሆን የሚሆነው የእግዚአብሔርን እውነት ነው የምነግርህ። አዎ እግዚአብሔር ክብሩን ለማንም አይሰጥም። እነዚህ ሰዎች የእግዚአብሔር ነገር ግድ የማይላቸው፣ ፍቅር የሌላቸው፣ ገንዘባችሁን ነው የሚፈልጉት። That's it። ስለዚህ ነገርኳችሁ። ይሄ ሰውዬ በየመልእክቱ መሃል ላይ ስልኩን እያየ ነው የሚመጣው። ምንም የእግዚአብሔር ድምፅ የለም። እግዚአብሔር እኮ ያደርጋል፣ ይሰራል። እስቲ አንድ አጋንንት የወጣ አሳዩኛ፣ አሳዩኝ። በእስራኤል ዳንሳ አሜሪካ ሲያትልን ተውት። አሜሪካ ከመጣ ቨርጂኒያ አገልግሏል፣ ካሊፎርኒያ አገልግሏል፣ ላስ ቬጋስ አገልግሏል፣ ሲያትል አገልግሏል። እየቀጠለ ነው አይደለም? የታለ አንድ አጋንንት የወጣ አሳየኛ። አንድ አጋንንት በኢየሱስ ስም ብሎ ያስወጣውን አጋንንት አሳየኛ። አጋንንት ማስወጣት እኮ የነብይ አይደለም። አጋንንት ማስወጣት እኮ የአማኝ ነው። ይሄ ሰውዬ አያምንም የምልህ ለዚህ እኮ ነው። እኔ አጋንንት አስወጣለሁ፣ አንቺ አጋንንት ታስወጫለሽ። አሁን አንዳንድ ሰው አንተ ያስወጣው አጋንንት የት አለ አንተ ምናምን፣ ለምን በቪዲዮ ቀርጽልሃለሁ? እነሱ ናቸው ለክብራቸው ለስማቸው ስለሚሯሯጡ እንደውም ቪዲዮ ከሌለ አጋንንት አላስወጣም ይላሉ። እስራኤል አይደለም፣ እስራኤል አስወጥቶ አያውቅም። ሌሎቹ ነው የምነግርህ። አጋንንት ማስወጣት አይችልም እስራኤል። በሽተኛ አልፈወሰም። የት አለ እስቲ የተፈወሰ ተፈውሻለሁ የሚል እንዴ? እዛ እኮ በዊልቸር መጥተዋል። እግዚአብሔርን ብለው እኮ ነው የመጡት። ሞኞች ናቸው። እግዚአብሔር እስራኤል ላይ ያለ መስሏቸው እግዚአብሔር ውስጣቸው እንዳለ አላወቁም። ተንከራታች ትውልድ፣ በእግዚአብሔር ያልረካ፣ በክርስቶስ ያልረካ፣ የእውነትን ፍቅር ያልተቀበለ ለሚጠፋው አሰራር ታልፎ ሊሰጥ ግድ ነው፣ ግድ ነው። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። በቃ ለሚጠፋው ነገር ታልፎ ይሰጣል ነው የሚለው። ላንብብላችሁ ከፈለጋችሁ። እንዴ ኧረ ተው፣ ኢየሱስ ሊመጣ ነው፣ ጠንቀቅ በሉ። እኔ ነግሬያችኋለሁ። እንግዲህ ማንም ይሄ ለምን ሆነ ያለ የለም። ማንም በሲያትል ምድር ላይ ታምራት ያደረገበት ይሄ ዘፈን ምናምን የሚደረግበት አዳራሽ ነው እያደረገ ያለው ፕሮግራሙ። ለምን ትውልድ ይጠፋል ያለ የለም። አሁን ግን የመድኃኔዓለም ሕልውና ስለተነካ ታያላችሁ። ሰዎች ከዛ ከዚህ ሲንጫጩ ትሰሟቸዋላችሁ። ከዛ ከዚህ ቱር ቱር ይላሉ። ይሄ ለእውነት ተቆርቁር አይደለም። ከዚህ በኋላ የምትናገረውን እንደውም ልሰማም አልችልም፣ እስቅብሃለሁ። ምክንያቱም አሁን የሚያስጮህ የጥቅም ጉዳይ እንጂ የእውነት ጉዳይ እንዳልሆነ እነግርሃለሁ። እስካሁንም ላለመናገር ጸጥ ያልኩት ይሄ ነገር እንደሚመጣ አውቄያለሁ፣ እየመጣ ነው። እኔም የምጮኸው አሁን ደግሞ ትውልድን ከመታደግ አኳያ ነው እንጂ የመድኃኔዓለም ቤተክርስቲያንን ገቢ ወይንም የቤተልም ቤተክርስቲያን የሌሎቹን ቤተክርስቲያን መባና አስራት ከማዳን አኳያ አይደለም። አሁን ሌሎቹ ቢጮሁ የሚጮሁት ከመባቸውና ከአስራታቸው ጉዳይ ለምን ሲባል እስራኤል church ስለከፈተ ይሄ ጥንቆላ የሚወድ ህዝብ ግልብጥ ብሎ ይሄድለታላ። አዎ ይሄማ ምንም ምንም የማይጠረጠር ጉዳይ ነው። አንዳንድ ሰዎች እግዚአብሔር ይባርካችሁ። በነገራችን ላይ ሳሚ ልብህን ጠብቅ ምናምን ትሉኝ፣ እኔ ምን ሆናለሁ? እኔ እኮ ጌታ ያለኝ ሰው ነኝ። እንዴ እነሱ ለጠነቆሉት እኔ ልጎዳ? እኔ የተናገርኩትን ሁሉ እኮ ሰው ይቀበለኝ ብዬ የምል ሰውም አይደለሁም። አትቀበሉ መብታችሁ ነው። እኔ የምናገረው የሚቀበለኝ ስላለ አይደለም። እውነትን ተናግሬ በሰማይ ስለምሸለምበት ነው። ጥንቆላችሁን አስቁሙ። ትክክል ያልሆነ ነገር እንደውም ስለ ሐሰተኛ ነቢያት መማር እስራኤል ሊመጣ ሲል 5 ተከታታይ ክፍል ፓስተር ግርማ አስተማረ ስለ ነቢያት ምናምን።
የመድኃኔዓለሙ ማለት ነው። አምስት ተከታታይ ክፍል ማየት ትችላላችሁ ሄዳችሁ። ከአምስቱ ተከታታይ ክፍል እኔ እግዚአብሔር ነው ምስክሬ፣ በቃ የስህተትን አሰራር እንዲቀበሉ ሊያበረታታ ከነቢያት ስህተት expect ይደረጋል እያለ ያስተማረውን ሁላ አሳያችኋል። በጣም በሚያስቅ አይነት ሁኔታ እመጣበታለሁ ተመልሼ። ዘዳግም ላይ ያለውን ከወንድሞች መካከል እንዳንተ ያለ ነብይ አስነሳላለሁ ብሎ የተነገረው ለክርስቶስ ኢየሱስ የተነገረውን ትንቢት እሱ ለሐሰተኛው ነብይ ያደረገው ቪዲዮውን መመልከት ትችላላችሁ። አሁን ተሯሩጦ ካላጠፉት እኔ አውርጄ ነው የማቀርብላችሁ። ከወንድሞች መካከል እንዳንተ ያለ ነብይ አስነሳላለሁ ተብሎ የተባለው ለክርስቶስ ኢየሱስ ነው እንጂ ለሐሰተኛው ነብይ አይደለም። ነገር ግን ይሄ ነብይ እግዚአብሔር ያልተናገረውን ነገር ቢናገር ይገደል የሚለውን ነገር እሱ ሐሰተኛ ነብይ ነው፣ መጀመሪያም ነብይ አልነበረም ብሎ አለ። የሚናገረው ከወንድሞች መካከል እንዳንተ ያለ ነብይ አስነሳላለሁ የተባለው ስለ ክርስቶስ ኢየሱስ ነው እንጂ ስለ ሐሰተኛው ነብይ አይደለም። ትምህርቱ ጤነኛ ስላልሆነ እዛ መካከል ያለ ሰው ጠንቋይ ፍለጋ እንደማይሄድ እርግጠኛ ሆኜ ልነግራችሁ አልችልም። ይሄዳል፣ ጥንቆላውን ፈልጎ ይሄዳል። ለምን? መጀመሪያም በስነ ስርዓት አልተማረማ። መጀመሪያም የእግዚአብሔርን ነገር በአግባቡ አልተማረም። እኛ ስንጮህ እዚህ ምንጭ ይሄ መሰረት ከሌላቸው አትስሙ። መሰረት ያላቸው ደግሞ መሰረተ ክርስቶሶች አመጡ፣ መሰረተ ክርስቶሶች አወጡ፣ አብያተ ክርስቲያናቶች አወጡ። ስለዚህ የአብያተ ክርስቲያናትን ውሳኔ እንዳይሰሙ ደግሞ ህዝቡ ምን ይሁን? አሁን ሁለት እንደዚህ ተወጠራ። ጥንቆላ በዚህ በኩል ይጎትቷል፣ እውነት በዚህ በኩል ይጎትቷል። ሳሚ የሚናገረውን ከጀርባ የሚሰሙ ሰዎች አዎ ልክ ነው የሚሉ ሰዎች ሁሉ እዛ ቀርበው ሲያጨበጭቡ አዩአቸው። ይመቻችሁ። I don't care። አይደለም ማጨብጨብ። ለምን እዛ አትሰግዱም? እኔ ምን አገባኝ? እኔ የእናንተ ነፍስ ጉዳይ ነው ግድ የሚለኝ እንጂ የማናችሁ መባና አስራት ኪሴ አይገባም። አሁን እነዚህ ሰዎች የሚጮሁት ስለ መባና ስለ አስራታቸው ነው። ትክክል አይደለም፣ እስራኤል ዳንሳ የተናገረው ትንቢት ትክክል አይደለም ሲባል ሰምቻለሁ። የተባለው ግን ከእውነት አኳያ አይደለም፣ ከጥቅም አኳያ ነው። ከእውነት አኳያ መባል ካለበት የሚባለው ከታምራት ተጀምሮ ነው። ታምራት ከፌስቡክ የለቃቀመውን የእግዚአብሔር የሰራዊት ጌታ እግዚአብሔር ይናገረኛል ብሎ ሲናገር ጸጥ ያላችሁት ሁላ አሁን እስራኤል ላይ ብትናገሩ አያምርባችሁ፣ አያምርባችሁም። ለጥንቆላ ያዘጋጃችሁት ትውልድ እስራኤል ጋር ገብቶ አባል ሆኖ መክረም አለበት። አሁንም የሚያስጮኸኝ እዛም ሆነ እዛ ለእኔ አንድ ነው። ግን አሁንም አምልጡ፣ ወደ እግዚአብሔር እውነት ተጠጉ። ማንም በአንቺ ላይ የሆነ ጥንቆላ ስለተናገረ አይደለም ህይወትሽ የሚሰራው። ህይወት የሚሰራው በክርስቶስ ኢየሱስ ነው። እኔ ይኸው እየተናገርኩኝ ሐሰተኛ ነቢያት ላይ እግዚአብሔር ህይወቴን አለምልሞታል። የጎደለብኝ ነገር የለም። አንዳንዴ የተደረገልኝን ነገር ሳስበው ከአእምሮ በላይ ነው። እኔን ምስክር ለምን እኔም እንደ ምሳሌ ለምን አትወስዱኝም? ከፈለጋችሁ የሆነ ሰው መጥቶ እኔ ላይ መጠንቆል የለበትም። እኔ ህይወቴ እንዲሰራ፣ እግዚአብሔር ልጆቼን እንዲባርክ፣ ስራዬን እንዲባርክ፣ ቤቴን እንዲባርክ፣ ዘመኔን እንዲባርክ የሆነ ጠንቋይ መጥቶ እኔ ላይ መለፍለፍ የለበትም። ይሄ ጥንቆላ የሚፈልግ ትውልድ ነው። የምትወልጂው እግዚአብሔር እንድትወልጂ ስላደረገሽ ነው እንጂ እስራኤል ዳንሳና ሌሎች ጠንቋዮች መጥተው ተሰብስበው ስለተናገሩብሽ አይደለም። Literally በጣም ከሚያስቀኝ ትምህርት ያስተማረው ፓስተር ግርማ ካስተማረው መካከል አንደኛው ምን እንዴ አጋንንት ታዲያ ይፈንጭብን እንዴ? ነቢያት ከሌሉ ማን አጋንንትን ያስወጣል አለ። ወይኔ ወይኔ ዶክተሩ ነቢያት ነው እንዴ አጋንንትን የሚያስወጡት? ማርቆስ 16:16 ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውዮች ላይ ይጭናሉ ብሎ አጋንንትን በክርስቶስ ኢየሱስ ስም እንደሚያስወጡ የሚናገሩ ያመኑት ናቸው እንጂ ነቢያቶች ብቻ ናቸው እንዴ? ይሄ እኮ ያለማመን ምልክት ነው። በመካከል አጋንንት የሚፈነጭ ከሆነ ያለማመን ምልክት ነው እንጂ ነብይ ስለሌለ አይደለም። ይህንን ነገር እንዴት ሰው መረዳት አቃተው? አጋንንትን ማን ያስወጣልናል? ነቢያቶች ይብዙልን፣ አሁንም እየፈሉ ነው፣ ይብዙልን፣ ይኸው በዙልን፣ ይመጡላል፣ ሌሎቹም ይመጣል። በዚህ አጋጣሚ ይህንን መልእክት ለሌሎች share አድርጉልኝ። እነ እዩ ጩፋም ይምጡ፣ እዚህ ይምጡ፣ እነዚህ አጭበርባሪ ሌቦች ይምጡ። ምክንያቱም already ይኸውልህ በርህን ካልዘጋ ዕቃ የተሰረቀ ብለህ እንዳትጮህ። አሁን መጀመሪያ የነበረው አሁን ከዚህ በኋላ እንደውም የሚስተካከል ነገር አይኖርም። Bravo እስራኤል ዳንሳ ይመች፣ አድናቂ ነኝ። አዎ የሆነ ቆዳውን አለስልሶ ውስጡ ብልጥ የሆነ ሰው ነው። መጥቶ ሐዋርያት የምታገለግልበትን ቦታ አታላው እኔ ጋር ታገለግላለህ፣ JW ታገለግላለህ ምናምን አለ። የመጨረሻ ብልጥ በስጋኛ ሳየው አድናቂው ነኝ። ነፍሱን ያጠፋ ሞኝ፣ በመንፈሳዊ አይን ሳየው ደግሞ ጅል ነው። ለነፍሱ የማይራራ ሰው ነው። በስጋ ግን በጣም ብልጥ ነው፣ አድናቂው ነኝ። ስለዚህ እነዚህን ሰዎች ይወስድልሃል፣ ይወስድልሃል። ነቢያቶች ይሳሳታሉ፣ አዎ ይሳሳታሉ ብለሃል አይደለም? አዎ እየተሳሳተም ቢሆን በምንም ልታስቆመው አትችልም፣ አትችልማ። በምን ታስቆመዋለህ?
አሁን ተራው ለቅሶ የእናንተ ነው። እኔ የጮኩት ጩኸት የእውነት ጩኸት ነው። እናንተ የጥቅም ጩኸት ትጮኻላችሁ። ህዝቡን ግን ማን ይታደገው? ማን ያድነው? ህዝቡን ከዚህ አይነት አረመኔ እጅ ማን ያድነው? ማን ይፈልቅቀው? ማን የእግዚአብሔር ያድርገው? ይህንን ህዝብ ማን ለክርስቶስ ብቻ ለቃሉ ብቻ ማን ያድርገው? የእውነትን ፍቅር ማን ይስጠው? ወንጌልን ማን ይስበከው? እንዳትሰሟቸው ብላችሁ እኛ ላይ ጆሮአቸውን ደፈናችሁ። እውነትን እንዳንነግራቸው ከኛ ዘወር አደረጋችኋቸው። በቲፎዞ ሞላችኋቸው። ይኸው ሌባው መጣ፣ በኮልታፋ አንደበቱ እየተኮለታተፈ ይሆንልሻል ይሆንልሃል እያለ ህዝብን ካንተ ውስጥ ይወስዳል። አሁን የሚያስለቅስና የሚያስጮህ የመባና የአስራት ጉዳይ ነው እንጂ የእውነት ጉዳይ አይደለም። እኔ ግን የህዝቤ ጉዳይ የነፍሳቸው ጉዳይ concern ያደርገኛል። በዚህ ምድር ያለሁት ህዝቡን ለጌታ ለማድረግ ነው። እኔ አገልጋይ አይደለሁም። ማንም ordain አላደረገኝም። እንደምትሉትም ተራ ሰው ነኝ። ነገር ግን የህዝቤ ነፍስ ጉዳይ ግድ ይለኛል። ይህንን ህዝብ ቆይ ይህንን ቃል አነብላችሁና ሁለተኛ ተሰሎንቄ ላንብብላችሁና ይህንን ህዝብ በምን እንደምመስለው ነግራችኋለሁ። የሲያትልን ህዝብ በምን እንደምመስለው ነግራችሁ። የሲያትል ህዝብ ማለት እኔ የምመስለው ምሳሌ አለ። ቆይ ከዛ በኋላ አነብላችኋለሁ። ሶል።
Hello ሳሚዬ፣
ወይ ልትናገር ነው?
Yeah፣ እንዴት ነህ? ሰላም ነው?
ደህና። Live እንደሆንኩኝ አይተሃል አይደል?
Live እንደሆንክ አይቻለሁ እና ማለት Sorry ያለ ፕሮግራም ከደወልኩኝ ይቅርታ እላለሁ።
ተናገር። ተናገር። ችግር የለውም። ተናገር ሰልዬ፣ ተናገር አባት።
አንዳንድ ሰዎች ማለት comment ኦችን እያየው ነበርና still ማለት የሆነ I don't know አእምሯቸው እንዴት እንደሚረዳና አንዳንድ ነገሮችን ሲናገሩ እያየኋቸው ነው ስለአንተ ማለት ነው። ግን ምንድነው አንተ ከመጀመሪያው ጀምሮ ማለት ነው እግዚአብሔር ለሰው awareness እንድታደርግ ፊተኛ አድርጓል እና እነዚህ አንተን በመጥፎ ስለአንተ comment የሚሰጡ ሰዎች እስቲ ዛሬም ቢሆን አስተውሉ ማለት ፈልጌ ነው የደወልኩት እና ተባረክ አንተ ሳሚዬ፣ በጣም እግዚአብሔር ያብዛልህ።
Okay። አሜን።
የምትናገረው ነገር ሁላ እውነት ነው። ፍሬውን እውነት ነው እያየን ነው ያለ ነው። ሁሉም ሰው እያየ ነው ፍሬውን። ከመጀመሪያው ጀምሮ ነው እኔ መናገር እንትን ምለው። ሌላው አሁን ልደውልልህ ስትል ህዝቡን ማን ያንቃው ምናምን ስትል ነበር እና ህዝቡ ራሱ ነው ተጠያቂው ለራሱ ማለት ነው። ለምን ቢባል ሁላችንም በኢየሱስ ክርስቶስ አምነን በኢየሱስ ክርስቶስ ደህንነትን ያገኘን ሰዎች ነን። ስለዚህ በጥንቆላ አሰራር እንደገና ቢወሰድ ለዛ ነገር ተጠያቂው ራሱ ህዝቡ ነው።
ትክክል።
የዛሬ ዓመት ልጅ ትወልዳለህ ቤት ጠንቋይም እኮ ልጅን ይሰጣል። ገብቷል?
ትክክል።
ሰው ጠንቋይ ቤትም ሄዶ ልጅን ያገኛል።
ትክክል።
ስለዚህ እኔ ብዙ እንደዚህ አይነት ነገሮች አይደንቁኝም። ህዝቡ እንትን ቢል ህዝቡ ራሱ ለምን ቢባል ህዝቡ ልጅነቱን አጥቷል። ማለት በኢየሱስ ክርስቶስ ልጅ መሆኑን እግዚአብሔር አባቱ እንደሆነ ልጅ እንደሆነ አባት ለልጁ እንደሚናገር የረሳ ህዝብ ነው በአሁኑ ሰዓት ያለው።
እውነት። Yes. ትክክል።
ስለዚህ ማንም አጭበርባሪ መጥቶ እላዩ ላይ የፈለገውን ነገር ትንቢት የሚመስሉ ፉከራዎችን ቢነግረው የሚሸወደው ያው ህዝቡ ነው። እኔ ለህዝቡ እንትን አይደለም። ለምን ቢባል የዳነ ህዝብ ነው። ኢየሱስን አውቄያለሁ የሚል ሰው ነው። ገብቷል። ዛሬ ላይ አሁን ሲያትል ላይ እየሆነ ያለው ነገር ያልከው ነገር ሁላ ትክክል ነው። ገብቷል። ትናንትና ተናግረሃል አንተ ትናንትና ቀድመህ እንደዚህ አይነት ነገሮች እንዳይፈጠሩ እንትን ብላል። ግን ዛሬ በእነሱ መንገድ ላይ ስለመጣ እሱን challenge ሊያደርጉ የሚወጡ አንዳንድ ድምጾችን ብንሰማ የምንስቅበት ወቅት ነው በአሁኑ ሰዓት።
ትክክል። በጣም ትክክል። እውነት ነው።
ያ የምንስቅበት ወቅት ነው በአሁኑ ሰዓት። በጣም ተባረክልኝ። እዚህ በተለይ በተለይ ደግሞ እዚህ ሲያትል ላይ ያሉ መሪዎች የሚባሉ ማለት ታውቃለህ፣ እንደዚህ መጥቀስ የማልፈልጋቸው ሰዎች አሉ።
አሜን። ትክክል።
ከነዛ ሰዎች በስተቀር ሌሎቹ መሪዎች ነገ ለዚህ ትውልድ ተጠያቂዎች እንደሆነ እንዳይረሱ ይህንን መልእክት መናገር እፈልጋለሁ። ለምን ፊት ለፊት ሆነው ትውልዱን ፊት ለፊት ሆነው ፊተኛ ሆነው ሰውን ወደ ስህተት ሲሄድ እያዩት ያሉ መሪዎች የሚባሉ በዚች ከተማ በሲያትል ላይ ያሉትን እግዚአብሔር ነገ የዚህን ትውልድ ስህተት ከነሱ እንደሚቀበል እነሱን እንደሚጠይቃቸው በጣም በጣም አበክሬ መናገር እፈልጋለሁ።
እግዚአብሔር ይባርክ። Yeah. Thank you. እውነት እውነት ነው።
ለምን ቢባል መሪን የማያከብር ትውልድ፣ ቤተክርስቲያንን የማያከብር ትውልድ፣ ቤተክርስቲያን ለሰጠችው Awareness ወይ ደግሞ ቤተክርስቲያን እረፉ ቁሙ ላለችው ነገር እሽታን እንዳይል የሚያደርግ ትውልድ ነው እያፈሩ ያሉት ማለት ነው።
እኔ እንትን እላለሁ ሰልዬ፣ እኔ እንትኑን ብቻ አይደለም፣ አሁን ፊት ለፊት ሆኖ የሚያጨበጭቡትን መሪዎች ብቻ አይደለም፣ በዚህ በሲያትል ምድር ላይ መሪ ነን ብለው የተቀመጡ ሰዎች ነገር ግን በዚህ ጉዳይ ላይ አንደበታቸውን የዘጉ ሰዎች በሙሉ ተጠያቂ ናቸው። እኔና አንተ አንድ ተራ በቤተ ክርስቲያን ordain ያልተደረግን ሰዎች ነን። ነገር ግን የህዝብ ጥፋት አሳስቦን እንደ እግዚአብሔር ቃል ያልሆኑ አካሄዶች ትክክል አይደሉም ብለን በምንጮህበት ሰዓት ለስማቸው፣ ለክብራቸው፣ ይሄ ለ social life ኣቸው ተጠንቅቀው የህዝብ ጥፋት ምንም የማይመስላቸው ሰዎች በሙሉ በዝምታቸው ይጠየቃሉ። አብረው ማጨብጨብ አይኖርባቸውም። ዝም ስላሉ ብቻ ይጠየቃሉ።
ልክ ነህ ሳሚ፣ ልክ ነህ ሳሚ። ሌላው ነገር ደግሞ ምንድን ነው? አሁንም ይሄንን ሰውዬ፣ ይሄንን አጭበርባሪ ሰውዬ follow የሚያደርጉትን ሰዎች ልናገር የምፈልገው ነገር ምንድን ነው? እሱ እውነተኛ ሰው ከሆነ፣ እሱ humble የሚሆን አይነት ሰው ከሆነ ቤተክርስቲያን ላወጣችው መግለጫ ራሱን አስገዝቶ ስህተቴ ምንድን ነው፣ ስህተቴን አሳዩኝ ማለት የሚኖርበት ሰው ነበር።
ትክክል።
ግን እንደዛ አይነት ሰው አይደለም።
እውነት።
አልፎ አልፎ ደግሞ ማናቸው እንዳልከው ቅድም ስትጀምር እንደተናገርከው በእድሜ አሁን ላይ ያው አንዳንዴ መጽሐፍ ቅዱስም እኮ ተላልፎ የሚሰጡ ነቢያቶች አሉ። መጽሐፍ ቅዱሳችንን ካነበብን ምን ልል ፈልጌ ነው፣ ማቴዎስ 7:22ን ረስተው ትንቢት ይነገራል፣ አጋንንት ይወጣሉ ምናምን ብለው ያሉት ሰውዬ እኛን ሰውዬ እኔ በማቴዎስ 7:22 ነው የምፈርድ እንትን እምላቸው፣ challenge የማደርጋቸው።
እውነት ነው።
ለምን ቢባል በመጨረሻው ዘመን በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል ይሉኛል፣ እኔ ግን ከቶ አላቃችሁም ነው ምላቸው ብሏል ጌታ ኢየሱስ። ይህንን ቃል ረስተው ለእውነተኛነታቸው ምስክር ያደረጉት የአጋንንት መውጣት መምሰልን፣ ምንድነው የሰዎች መዳን ያሉትን፣ እንደገና ትንቢት መነገር ያሉትን ነው። ይሄ ለክርስትና ወይ ደግሞ ለደህንነት መሰረት ሊሆን አይችልም።
ትክክል፣ በጣም ትክክል።
ለምን አጭበርባሪዎችም በኢየሱስ ክርስቶስ ስም ሰዎችን ሊያታልሉ ይችላሉ።
እውነት ነው። ማለት ግልጽ እኮ ነው። አሁን አንተ እንደተናገርከው ሰልዬ፣ በክርስቶስ ኢየሱስ ስም አጋንንት ያስወጣሉ፣ በክርስቶስ ኢየሱስ ስም በሽተኞችን ይፈውሳሉ፣ ብዙ ታምራትን ይናገራሉ። ነገር ግን አላውቃችሁም ነው የተባሉት። ይሁዳ ላይ ደግሞ ስንመጣ የተሰጣቸውን ጸጋ በሴሰኛነት ይለውጣሉ ይላቸዋል። እንግዲህ እነዚህ ሰዎች ጸጋ አልተሰጣቸውም ወይም በክርስቶስ ኢየሱስ ስም አጋንንትን አላስወጡም አይደለም። አይደለም እኮ እኛ አሁን ጩኸታችን እኮ አሁን አንተ እንዳልከው ቤተክርስቲያን ላወጣችሁ at least ማለት ነው፣ ቤተክርስቲያን ላወጣችሁ ነገር ራሱን ዝቅ አድርጎ ቤተክርስቲያንን ይቅርታ ጠይቆ ማገልገል ሲኖርበት አይደለም የቤተክርስቲያን መሪዎች ወንድም እንኳን በአንተ ላይ አንዳች ያለው ከመሰለ
ያ እውነት
መስዋዕትህን በመሰዊያው አጠገብ ትተህ ሂድ ነው የሚለው። ስለዚህ ከወንድሞቻቸው ጋር ያልጨረሱ፣ ከቤተ ክርስቲያን ጋር ጉዳያቸውን ያልጨረሱ ሰዎች ከሀገር ሀገር እየተሽከረከሩ ገንዘብ ቢለቃቅሙ ለእኔ ጤነኛነት አይደለም። ይሄ ትክክል አይደለም። አሁን
እንደነገርኩ ነው። አሁን ሳሚ፣ አሁን የምትበሳጭበት፣ አሁን hot ሆነ የምትናገርበት ወቅት ሳይሆን ይሄ ወቅት ለአንተ እግዚአብሔርን እያመሰገንክበት ሀሴት የምታደርግበት ወቅት ነው። ሌላው ነገር ደግሞ ከመጽሐፍ ቅዱስ መናገር የምፈልገው ማለት ሰዎች ሲፈወሱ፣ በሽተኛ ሲፈወስ ለሌላኛው ሰው መዳን ነው የሚሆነው። ጌታ ኢየሱስ ክርስቶስ ያንን አይነ ስውር ሰው ሲፈውስ ቤተሰቦቹ ራሱ እስኪናገሩ ድረስ እሱ ነው ወይስ ሌላ ሰው ነው እስኪባልለት ድረስ፣ እዛ ምኩራብ ላይ ደቀ ሐዋርያቱ ወደ ምኩራብ ሲገቡ የተፈወሰው ሰው እሱ ነው ወይስ እሱ አይደለም፣ እሱን ይመስላል እስኪባል ድረስ ማለት ነው።
ትክክል ትክክል።
ምልክቶች የሆኑት ማለት ነው። ይሄ ጨጓራ ይፈወሳል፣ ጉበት ይፈወሳል ለተባለው ማንም ሀበሻ ጤፍ እየበላ ጨጓራ አለበት እና ሰውን የሚያጭበረብረው ማለት ነው።
ትክክል። እኔም የምለው እንደዛ ነው። ድንቅና ታምራት በሐዋርያት ዘመንም ይደረጋል፣ አሁንም ይደረጋል። አሁን እኛ እግዚአብሔር already የሰጠኝ ቃል አለ፣ እመጣበታለሁኝ፣ በሰፊው እመጣበታለሁ።
እውነት ነው።
ሙሴ ተራራ ላይ በነበረ ጊዜ አሮን ከጆሮዋቸው ከቀለበታቸው ወሰደና ጥጃን ሰራላቸው። ይሄ ነው ከግብፅ ምድር ያወጣን ብለው አምልኮ ማድረግ ጀመሩ።
እውነት
አሁን እየተደረገ ያለው እንደዚህ ነው። እግዚአብሔርን መታገስ ያቃተው ትውልድ፣ እግዚአብሔርን መጠበቅ ያቃተው ትውልድ በራሱ ጉትቻ በራሱ ቀለበት የሆነ ነገር ሰርቶ ጩኸቱን እያጧጧፈ ነው። ሙሴ ከሰማይ ከተራራ ላይ ሲወርድ ሰማ። ምንድነው የምሰማው ድምፅ ሲል የድል ነሺ ነው። No፣ ይሄ ድምፅ የድል ነሺም የድል ተነሺም አይደለም። አሁን በቤተ ክርስቲያን ያለው ጩኸት ይሄ ነው። ሰዎች እግዚአብሔርን መጠበቅ አቅቷቸው ሽባ ሊተረተር ይችላል። እግዚአብሔር የኔ እግዚአብሔር ነው ምስክሬ። ሽባን ይተረትራል፣ አጋንንትን ያስወጣል። አሁን ከምትሉት በላይ እግዚአብሔር ያደርጋል። ግን ይሄ ህዝብ እግዚአብሔርን መታገስ አቅቶታል። ከእግዚአብሔር ይልቅ የእግዚአብሔርን ስጦታ ፈላጊ ነው። አንተ ባለፈው ተናግራል ሰልዬ፣ ድንቁ ኢየሱስ ድንቅ ያደርጋል። ባያደርግስ?
ብያለሁ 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 ብያለሁ። ድንቁ ከመልእክቱ ከገና እኔ እዛ ጋር አብረውት አሜን ሲሉ የነበሩት መሪዎች የሚባሉትን ሰዎች ራሱ በጣም ነው እንትን ያልኩት በዛ ቃል ውስጤ የደነገጠው። ለምን ቢባል እንትኑ የማስታወቂያው እንትን ራሱ የሆነ የወረደ ቃል ነው። ለምን ቢባል ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ባያደርግስ?
ባያደርግስ እንዴ?
እኛ ይኸውልህ ንጉሥ ሆይ ላቆምከው ምስል ለወርቁ ምስል አንሰግድም። አምላካችን ከዚህ ሊያድነን ይችላል። ባያድነንም እንኳን እንደማንሰግድልህ እወቅ ነው ያሉት። እንደማንሰግድ እወቅ ነው ያሉት።
ትክክል።
ስለዚህ እዛ ጋር ሲድራቅ፣ ሚሳቅ፣ አብደናጎ ያ እምነታቸው ነው። እምነታቸው ቢያድናቸው ባያድናቸው ነው። ዛሬም ኢየሱስ ቢያድነኝ ባያድነኝ ኢየሱስ የህይወቴ ኢየሱስ የነፍሴ ጌታ ነው። ይሄን የሚልን ትውልድ ነው ድንቁ ኢየሱስ ድንቅ ያደርጋል ና ድንቅ ፈልግ ያስባሉት።
ትክክል።
ገባ? አመፀኛና አመንዝራ ትውልድ ምልክትን ይሻል የተባለውን ትውልድ በእኛ ላይ እንዲፈጸም በዚህ ዘመን እንዲፈጸም እያደረጉ ያሉ።
Thank you. ፈጠሩት፣ ትውልዱን ፈጠሩት። አሁን ይኸውልህ እግዚአብሔርን እንደ እግዚአብሔርነቱ ስለሚገባው ብቻ ከማምለክ ይልቅ ስለሚያደርግለትና እንዲያደርግለት የሚፈልግ ሴሰኛ ትውልድ፣ አድርግልኝ የሚል፣ አምጣ አምጣ የሚል፣ ምሳሌ ላይ እንዳለው የአልቅት ልጆች አሉ አምጣ አምጣ ይላሉ እንደሚል አምጣ አምጣ የሚል ትውልድ፣ አድርግ አድርግ የሚል፣ እግዚአብሔርን እንደ እግዚአብሔርነቱ ማምለክ ያቃተው ትውልድ ተፈጠረ። ባያደርግስ እግዚአብሔር ነፍሳችንን ማዳኑ በቂ አይደለም ወይ? አሁን እኛ እንዳልኩ እግዚአብሔርን መታገስ አቅቶናል። እግዚአብሔር በክብሩ ሊመጣ በኃይሉ ሊመጣ ሳለ እንዳልከው ሐዋርያት 4 ላይ እኮ ያ ሽባ ሰውዬ ተነስቶ ከሐዋርያቱ አጠገብ ቆሞ ስለነበረ እነዛ ሰዎች የሚቃወሙት ሰዎች መልስ አጡ። ምን ብለው ይናገሩ? ተው እንዳይሏቸው የተፈወሰው ሰውዬ ካጠገባቸው ቆሟል። አሁን ምንድነው? ቆይ እኛ ተቃዋሚዎች እንባልና አንድ ሽባ ሰውዬ ካጠገባቸው ቆሞ እንባል ግድ የለም እንባልና አንድ ሰው ሽባ ሰውዬ ከዊልቸር ላይ ተነስቶ አጠገባቸው ቆሞ እንይ።
እኛማ ተቃዋሚዎች አይደለም።
የምናውቀውን ሽባ፣ እነሱ የቀጠሩትን በገንዘብ የገዙትን ሽባ ያልሆነን ሽባ የሚመስል ሰውዬ አይደለም የምናውቀውን። አሁን እዚህ ሲያትል ምድር ላይ ለረጅም ዘመን የማውቀው በዊልቸር የሚል አንድ ሰው አለ። አየህ፣ ይህንን ነገር እግዚአብሔር ሲያደርግ ነው አደረገ የምንለው። ምልክትና ድንቅ እንደዚህ ነው እንጂ ዝም ብሎ የቆዳ በሽታ ያለበት ፊት ለፊት ሰውዬ ቆሞ ሳለ ታሪክ መዘብዘብ አይደለም። የኋላ ታሪክ የፊት ታሪክ ማውራት አይደለም። እዛው አድርጎ የሚያሳይ ነው። እግዚአብሔር ፊት ለፊት ያደርጋል ነው የኔ አባባል። ስለዚህ እግዚአብሔር እንዲያደርግ ካልፈቀድንለት እኛ በዚሁ በሴሰኝነታችን እንቀጥላለን ነው ዋናው ነገር።
እና በጣም በጣም እግዚአብሔር ይባርክ። ኢትዮጵያ ያለውን ሕዝብ ባህር ይታየኛል፣ ባህር ይከፈልልሃል፣ ትሻገራለህ፣ በር ይከፈታል፣ ምን እያሉ ያንን ሕዝብ ወደ ስደት ወደ እንትን ይገፉታል። እንደገና ደግሞ በተለያየ ነገር እዚህ ምድር ላይ የመጣውን ደግሞ በተለያየ እንትን እየተናገሩ ገንዘቡን ይበዘብዛሉ። እና ምን አይነት generation እየፈጠሩ እንዳሉ ለዚህ ሁላ ተጠያቂው ያው እንደተባለው መሪዎች ሆነው የተቀመጡት ናቸው። አንተን ግን አሁንም ልልህ የምፈልገው እግዚአብሔር ይባርክ። በጣም live እየሰማሁ አንዳንድ comment ኦችን ሳይና ውስጤም ያለውን ነገር መናገር ስለፈለኩኝ ነው።
አሜን።
ግን አሁንም ስለአንተ እኚህ መጥፎ የሚያወሩትን ሰዎች እግዚአብሔር ልብ ይስጣቸው ነው የምለው።
ጌታ ኢየሱስ ይባርክ።
ተባረክልኝ ሳምዬ።
ተባረክ ሰውዬ፣ እደውልልሃለሁ።
መልካም ቀን ይሁንልህ።
አሜን አባቴ ተባረክልኝ።
ተባረክ።
Bye.
አሜን አሜን። Bye.
Okay፣ አሁን የእግዚአብሔርን ቃል አነብላችኋለሁ። ልብ ብላችሁ ስሙኝ። ይሄ እኔ ከእግዚአብሔር ጋር እየተጋፋሁ አይደለም፣ እውነትን እየተናገርኩኝ ነው እንጂ የማንንም እጅ አልጠመዝዝም። መጽሐፍ ቅዱሳችን ሁለተኛ ተሰሎንቄ ምዕራፍ 2 ላይ ከቁጥር 9 ጀምሮ የሚገርም የእግዚአብሔር ቃል አለ። በዚህ ነገር ላለመያዝ ሁሉም ሰው ራሱን መጠበቅ አለበት። ምን የሚል ቃል አለ? እንደዚህ ይላል፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ፣ በእውነት ያላመኑ በአመፅ ደስ ይላቸው የነበሩ ሁሉ፣ ተመልከቱ፣ የእውነትን ፍቅር አልተቀበሉም፣ ለሚጠፉ ስለሚጠፉ ለእነዚህ ሰዎች የሚላክባቸው ነገር እንዳለ መጽሐፍ ቅዱስ ይነግረናል። ሰይጣን አይደለም የሚልክባቸው። ይህንን ነው በጣም አስምራችሁ እንድትይዙልኝ የምፈልገው። እግዚአብሔር ራሱ ነው የሚልክባቸው። ምክንያቱ ሲባል የእውነትን ፍቅር ሲሰጣቸው አልተቀበሉም። ስለዚህ እነዚህ ሰዎች ለጥፋት የተመደቡ ናቸው። ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል መጽሐፍ ቅዱስ። ይሄ እርግማን ምንድን ነው ካላችሁ፣ ኢየሱስን ካልወደድክ፣ መድኃኒቱን ካልወደድክ በኃጢአት በእርግማን ትሞታለህ ማለት ነው እንጂ ሌላ የሚወጣ curse የለም። Already ሰው ከእርግማን በታች ነው። ልክ ኃጢአትን በሰራ ጊዜ እግዚአብሔር ሰውን ረገመው ይላል። ያ እርግማን የምድር አሜኬላ ታብቅልብህ ምናምን ተብሎ የተባለው የስጋ እርግማን ሳይሆን የነፍስ እርግማን ነው። ለዚህ ነው ማንም ሰው በራሱ ሊወጣ የማይችለውን ነገር ክርስቶስ ኢየሱስ የእግዚአብሔር ልጅ ከቅድስት ድንግል ማርያም ከሰማይ ሰማይ ወርዶ በድንግል በበረት አድሮ ተወልዶ እኛን አዳነን። አሁን ይህንን ፍቅር የማይቀበሉ ሰዎች፣ በእግዚአብሔር ብቻ ደስ የማይላቸው ሰዎች በመብላትና በመጠጣት ራሳቸውን ማዝናናትና የራሳቸውን ፍላጎት መከተል የሚፈልጉ ሰዎች ለጥፋት የተመደቡና ከመርገም በታች እንደሆኑ መጽሐፍ ቅዱስ ይናገራል። አስምሬ ነው የምነግራችሁ። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ይሄ የስህተት አሰራር የሚላከው ክርስቶስን ስላልተቀበልክ የምትፈልገውን ይሰጥሃል። ለእስራኤላውያን የልባቸውን መሻት ሰጣቸው፣ ለነፍሳቸውም ክሳትን አመጣባቸው ተብሎ እንደተባለ ማለት ነው። ስለዚህ ይህንን ነገር ልብ ብላችሁ እንድትመለከቱ፣ አሁን እግዚአብሔር ነው የላከው አይደለም። እግዚአብሔር የላከው ለምንድን ነው? ለማዳን የተላከ አለ፣ ለሞት የተላከ አለ። ለሞት የተላከውን ነገር አፍነህ ይሄ ነው የሚያዋጣኝ ካልክ መብትህ ነው። Go ahead። በሲያትል የሚኖረውን ህዝብ በምን እንደምመስለው ልንገራችሁና ልጨርስ። በሲያትል ያሉት ሰዎች፣ አሁን ለእስራኤል ዳንሳ የሚያጨበጭቡት ሰዎች በምን እንደምመስለው ልንገራችሁ። ምሳሌ ነው የምነግራችሁ። ምናልባት ምሳሌው በደንብ ግልጽ ያደርግልኛል ብዬ አስባለሁ። አንድ ህፃን ልጅ ትልቅ ሰው ቢመጣና ቢመታው ያንን ሰውዬ በጉልበት ስለማያሸንፈው ምን ያደርጋል? መጥቶ ከሱ እኩል ያንን ሰው የሚመታለት ሰው ይፈልጋል። አሁን ይኸውላችሁ እነዚህ ሰዎች እስራኤልን ወደውት አይደለም። ልብ ብላችሁ ስሙኝ። አሁን የሚያጨበጭቡለት ሰዎች እስራኤልን ወደውት አይደለም። እስራኤል መጥቶ የሆነ የሚገፋላቸው አካል ስላለ፣ ምናልባትም ለረጅም ዓመት የነበረ church ን እከሌን ስለሚመታላቸው ሳያስፎግሩ ሳያስፎግሩ እስራኤልን እንቀበለዋለን ብለው ያንን የሚገፋላቸው አካል እንዲገፋላቸው ይፈልጋሉ። በተለይ clear ላድርግላችሁ፣ መድኃኔዓለም ቤተክርስቲያን እንዲገፋላቸው የሚፈልጉ ሰዎች አሉ። ትክክል አይደለም፣ የመድኃኔዓለም ቤተክርስቲያን አስተዳደር ትክክል አይደለም ብለው የሚያስቡ ሰዎች በእጅ አዙርም ሆነ በቀጥታ በተዘዋዋሪም እስራኤል መጥቶ የመድኃኔዓለምን እንትን እንዲመታላቸው ይፈልጋሉ። አሁን ለዛ ነው ኦ የእግዚአብሔር ሰው ብለው የሚሉት። በአገልግሎቱ በጸጋው አምነው አይደለም። ሕሊናቸውን ካልካዱ አሁን የነገርኳችሁን ወሳኝ ወሳኝ ነገር ሊተዉት አይችሉም። ነገር ግን አይ ምንም ቢሆን ከመድኃኔዓለም መሪዎች እስራኤል ይሻለናል ብለው ሊያስቡ ይችላሉ። አሁን ልብ ብላችሁ ስሙኝ። እና ምንድነው ሕፃኑ ልጅ ካላችሁ አቅም የለውም ነበረ። በትልቁ ሰውዬ ሲኮረኮም ነበር። ሌላ ግን ትልቅ እሱን የሚያክል ሰው ሲመጣ እንዲገፋለት ይፈቅዱለታል። እንዲገፋለት ከዚህ ከትልቁ ሰውዬ ስር ሆኖ በልልኝ፣ ምታልኝ፣ እንደዚህ አድርግልኝ የሚሉ አይነት ሰዎች ናቸው። እንግዲህ እውነቱን ንገረኝ ካላችሁ እነዚህ ሰዎች በእስራኤል አምነው አይደለም። በእስራኤል ስር ቁጭ ብሎ የሚያጨበጭቡ ሰዎች በትንቢቱ accurate መሆን ምናምን አምነው አይደለም። የነገሩትን ነው የሚነግራቸው። ግን ሊመቱ የፈለጉት አንድ ነገር አለ። ይኸውላችሁ ይህንን ከፈለጋችሁ እንደ ትንቢት ውሰዱት፣ ከፈለጋችሁ እንደፈለጋችሁ አድርጋችሁ ውሰዱት። እኔ ግን የማውቀውንና እርግጠኛ የሆንኩበትን ነገር ነው የምነግራችሁ። ሲያትል ምድር ላይ የ church መገፋፋት፣ የ church ጠብ ለረጅም ጊዜ የሰነበተ ጉዳይ ነው። የታረቁ የሚመስሉ በውስጣቸው ቁርሾ የያዙ ሰዎች ድንገት ከፓስተር ግርማ ጋር የውስጥ ጥላቻ ስላለባቸው ወይንም ከመድኃኔዓለም መሪዎች ጋር የውስጥ ጥላቻ ስላለባቸው ብቻ ፓስተር ግርማን ያጠቁ እየመሰላቸው የማይሆን አሰራር ውስጥ የሚገቡ በጣም ብዙ ሰዎች አሉ። ልብ ብላችሁ ስሙ። የማይሆን አሰራር ውስጥ እየገቡ ነው። አሁን ጉዳዩ ያው የሆነ denomination ፈርሶ የሆነ denomination መሰራት፣ የሆነ church ፈርሶ የሆነ church መሰራት፣ የሆነ church መባና አስራት ተመናምኖ የሆነ church መባና አስራት መብዛት ሳይሆን የነፍስ ጉዳይ እንደሆነ ሰዎች አልገባቸውም።
ፓስተር ግርማና ወይንም ፓስተር እከሌ እንዲወርዱልህ ስለፈለክ ነፍስህን አደጋ ውስጥ አትጣል። ይሄ ሰውዬ የመጣው ነፍሰ በላ ነው እያልኩ ነው። ነፍስህን ወደ እግዚአብሔር ሙላት እንዳትገባ ሊያደርጋት ይችላል። ከዚህ ሰውዬ ጋር ከተነካካ ደግሞ አንዴ ከተያያዝክ ላትላቀቅ ትችላለህ። ይዞ እስከ መጨረሻው እስከ ሲኦል ድረስ ሊወርድ ይችላል። ራሱ ንስሐ የማይገባ ትዕቢትን የተሞላ ትዕቢትን ነው የሚሰብክ። የእግዚአብሔርን ቃል የሚሰብክ ወደ እግዚአብሔር ሙላት እንደሚያሳድግ፣ ትዕቢትን የሚሰብክ ደግሞ ወደ ትዕቢት ነው የሚያሳድግ። ስለዚህ አሁን ይኸውልህ ችግር የለም፣ እከሌ ፓስተር እከሌ በድሎ ሊሆን ይችላል፣ ፓስተር እከሌ ገፍቶ ሊሆን ይችላል። እሱ የራሱ ጉዳይ ነው። ነገር ግን አሁን የምነግርህ ነፍስህን እንዳትጥል። ይሄ ምን ማለት እንደሆነ ልንገራችሁ። አንድ ተደባዳቢ ዝም ብሎ ተደባዳቢ ልጅ ሲመታ ነፍሰ በላውን ተጠግተ ኧረ ምታልኝ ብለህ ካስመታ በኋላ የእድሜ ልክን የነፍሰ በላው አሽከር ሆነ መቅረት እንደማለት ነው። ከደሙ ንጹህ ነኝ፣ ምንም ምንም የለብኝም፣ ተናግሬያለሁ። ሁላችሁም በሲያትል ምድር ላይ የምትኖሩ ሰዎች በሙሉ እስራኤልን መከተል ትችላላችሁ፣ ግርማን መከተል ትችላላችሁ፣ የፈለጋችሁትን መከተል ትችላላችሁ። እኔ ግን ኢየሱስን እከተላለሁ። የነፍሴ ራስ፣ የነፍሴ ፈጻሚ ጀማሪ፣ የእምነቴ ጀማሪና ፈጻሚ ክርስቶስ ኢየሱስ ነው። እኔ የግርማ አይደለሁም፣ እኔ የእስራኤል አይደለሁም። አሁን እናንተ literally እያደረጋችሁ ያላችሁት ይሄንን ነው። በቲፎዞ በቲፎዞ ነው እየሰራችሁ እየተሯሯጣችሁ ያላችሁት። ነፍሳችሁን አደራ፣ ነፍሳችሁን ጠብቁ። ኢየሱስ ይመጣል፣ በደጅ ነው። ውንብድና ነው እያደረገ ያለው እስራኤል። አንድ በሽተኛ አልፈወሰም፣ አንድ አጋንንት አላስወጣም። ወሬ እያወራ ነው። የነገሩትን ወሬ መልሶ እያወራ ነው። ይሄ ነው የእግዚአብሔር ክብር። ኧረ ትንሽ ይሰቅጥጣችሁ እንጂ ትንሽ ይሰቅጥጣችሁ። እንዲህ ነው የእግዚአብሔር ክብር፣ እንዲህ ነው ክብር ማለት። ብዙ ሰው አይገባውም። ክብር ማለት ካቦድ ማለት ነው። ካቦድ የእግዚአብሔር ክብደት ማለት ነው። የእግዚአብሔር ክብደት እንዲህ ነው እንዴ? እግዚአብሔር ወሬኛ ነው እንዴ? እንደ እስራኤል ዳንሳ ሽባውን ከዊልቸር ላይ የሚያስነሳ ነው ክብር። ይሄ ነው ክብር እንጂ ምን አደረገ እስራኤል? እኔ እንደሰበኩት በምድሪቱ አደባባይ ላይ ወጥቼ እንደሰበኩት እንደው የወንጌል ልብ ካላችሁ ማን ነው እስቲ ሌላው ቢቀር ከኔ ጋር ወጥታችሁ አትስበኩ። ሳሚ ያደረግከው ነገር ደስ ይላል፣ እግዚአብሔር ይባርክ፣ በወንጌል በርታ ምናምን ያለ ሰው የለም። አንድ ሰው ደውሎ የሲያትልን ሕዝብ በዚህ አጋጣሚ መውቀስ ፈልጋለሁ። እኔ ጎሽታን ፈልጌ አይደለም፣ የወንጌል ልብ እንደሌላችሁ ልነግራችሁ ነው። ስቴዲዮም ላይ የተዘጋጀ መላው አሜሪካ ሕዝብ ተሰብስቦ የመጣበትን የኢትዮጵያ በዓመት አንድ የሚደረገው ኳስ ላይ ወጥቼ ስሰብክ ማንንም ሰው ብትጠይቁ ከመላው አሜሪካ የመጡ ሰዎች የሚነግሯችሁ ሳሚ ወንጌል እየሰበከ ነው። እኔ የመጀመሪያ ቀን ከወጣ በኋላ ሌሎቹም ደግሞ shame ይዟቸው አንዳንዶቹ ወጡ፣ አንዳንዶቹ ምን ምን ያመጣል ምናምን ብለው ቁጭ አሉ። ወንበራቸው ላይ እየተሽከረከሩ ኑ የኛ church ክፍት ናት፣ ጥያቄ መንፈሳዊ ጥያቄ ካለባችሁ ኑ እኛ ጋር ምናምን አሉ። አሁን የምናገረው የወንጌል ልብ ቢኖር አሁን ለመጣው እስራኤል አይደለም የምታጨበጭበው። የወንጌል ልብ ቢኖር ሳሚ ወጥቶ በአደባባይ ኢየሱስ ያድናል ብሎ ሲናገር አብረው ትቆም ነበረ። At least እንደው ባትችል እንኳን ጌታ ይባርክ ትል ነበር። የሚታያችሁ ሳሚ የሚቃወማቸው ነቢያት እንጂ የሚሰብከው ስብከት አይደለም። ይኸው ፌስቡክ እኮ አይነሳም። Post የተደረገው ነገር ቁጭ ብሏል። ስለዚህ ማንም ሰው የወንጌል ልብ የለውም፣ የሆድ ልብ ነው ያለው። ሆድን ለመሙላት ሰዎችን ሰብስቦ ቲፎዞ ምናምን ለማከማቸት ነው እንጂ የወንጌል ልብ የላችሁም። ዛሬ ትክክለኛውን ነገር ነው የምነግራችሁ። ምን ታደርጉኛላችሁ? የወንጌል ልብ ቢኖራችሁ ወንጌልን ወጥታችሁ ኢየሱስ ያድናል ብላችሁ ትሰብኩ ነበረ። ሽሚያው የጥቅም ጉዳይ ነው። ሽሚያው የአስራት ጉዳይ ነው። አንድ በጣም የምወደው ነብይ ምን አለ? በጣም ደስ የሚል ነገር ተናገረ። ስብከቱ ተገረዙ አትገረዙ ነው፣ ግን በኋላው ያለው motive አስራትና መባ ነው። አሁን ሩጫዊ ነው። ከኋላ ያለው የወንጌል ልብ ካለ እስቲ ውጣ፣ አንድ ቀን ውጣና ስበካ። ኢየሱስ ጌታ ነው። ጨርሻለሁ። ተባረኩ። መልካም ጊዜ ይሁንላችሁ። ይሄ ነው በውስጤ ሲገላበጥ የነበረው። አብረው የሚዘምሩት ሰዎች ደግሜ እነግራችኋለሁ። ዮሴፍ አዲስ የሚባል ሰው በውስጥ መስመር ደውሎ ሳሚ አስተናጋጇ እኮ ስሙን እያወቀችው እስራኤል የሚያውቀውን ሰው እከሌን አስገቢልኝ ብሏት ስታስገባለት ጉባኤ ላይ ግን እንደማያውቀው ሆኖ ስሙን ጠራ ምናምን ብሎ በውስጥ መስመር ለእኔን አናግሮኛል። አደባባይ ላይ ግን ከእሱ ጋር ሲያረጠርጥ ነው የምትመለከቱት። እኔ እንደዚህ አይነት ክርስትና አላቅም።
ደህና ሰንብት። ነጋቲ ቡላ ነው የምልህ። አላቅህም፣ አታቀኝም። ማንንም የማውቀው በክርስቶስ ኢየሱስ ነው። ይህ ሁለት አይነት double face ያላችሁ ሰዎች እኔ ጋር እንዳትመጡ ከዚህ በኋላ። ልክ እንደ ሰለሞን ማለት ነው። ሰለሞን ሲያትል የሚኖር የተባረከ ከታድሶ የወጣ ልጅ፣ የሽብሸባ ዘማሪ የነበረ ልጅ ነው። ልክ እንደዚህ ፊት ለፊት ቀርበህ የምትቃወም ከሆነ ከኔ ጋር ትመጣለህ። ከኔ ጋር ስታወራ ሌላ፣ በአደባባይ ግን ሄደህ ለእስራኤል የምታሸበሽብ ከሆነ ሄደህ እዛው ትቀጥላለህ። ከኔ ጋር ልትመጣ አትችልም። እኔ ብቻዬን ከክርስቶስ ኢየሱስ ጋር በቂ ነኝ። እኔ ለእውነት እግዚአብሔር ምስክሬ፣ እኔና ኢየሱስ በቂ ነን ለሲያትል። በቃ ማንም ሰው ግን ለእውነት የጨከነ ካለ ይምጣ። አዎ እዛ ጋር ፊት ሊጠቁርብህ ይችላል። አዎ እዛ ጋር መድረክ ላይ ይሰጥ ይችላል። ብዙ ሰዎች መድረክ ፍለጋ ነው የሚሯሯጡት። Go ahead፣ መብት ነው። እኔ ግን እነግርሃለሁ፣ እንደዚህ አይነት አሽቃባጭ አልፈልግም። እኔ እውነት ጽናትን ይጠይቃል። ክርስትና ፍቅር ብቻ ሳይሆን የአቋምም ጉዳይ ነው። አቋምን ማሳየት አለብህ። እኔ አቋሜን እየነገርኳችሁ ነው ከመጀመሪያ ጀምሮ። የወንጌል ነገር ልቤ ላይ ከብዶ ወንጌልን ለመስበክ እያጋደልኩኝ ነው ያለሁት እንጂ አሁን ይህንን ነገር የምናገርበት በእግዚአብሔር መንፈስ በጣም የረሰረስኩበት ሰሞን ነው። ግን ይህንን ባልናገር በደል ነው ብዬ ስላሰብኩኝ ነው የምናገረው። እዚህ ሲያትል ከመምጣቱ በፊትም ስለ እስራኤል ዳንሳ እየተናገርኩኝ ነበር። አሁንም እናገራለሁ። ሌባ ወንበዴ ነው። ስለዚህ ይህንን ነገር አይታችሁ ግቡበት፣ መብታችሁ ነው። አሁን እኔ ሰዎችን ላስቆም ምናምን ከመሰላችሁ አይደለም፣ እውነትን የመናገር ሲቃ ስላለብኝ ነው የምነግራችሁ። እግዚአብሔር ያበራልኝን ነገር ለሰዎች የመናገር ግዴታ አለብኝ። ከዚህ ውጪ ምንም ልናገር አልችልም። ወንጌል ግን ልብ አለኝ ካልክ communicate አድርገኝ። ሲያትል ምድር ላይ የምትኖር ክርስቲያን ከሆንክ፣ የወንጌል ልብ አለኝ ካልክ እንዴት ወንጌል እንደሚሰራ አሳያለሁ። ሄደህ እዛ downtown ሰዎች የሚሰበሰቡበት ቦታ ላይ ባለች በተኮላተፈች እንግሊዘኛ ኢየሱስ ክርስቶስ ያድናል ብለህ ስበክ። አለ ቪዲዮ። እኔ አሁን ለጉራም አይደለም ለእናንተ። አሁን እኔ እዚህ ቦታ ላይ እንደውም ኢየሱስ ያድናል ብዬ ያልኩትን share ሳደርግ ምን ነው ብዙ ሰው አላየልህም አለ አንድ ሌላ የመባ አስራት እንትን ጥም ያለበት ልጅ። ሰው ለታይታ የማደርገው ነገር የለም። በአደባባይ የሰበኩት ስብከት ግን በዚህም ቢመጣ መልእክት ስለሆነ አመጣላችኋለሁ። መልእክት ካልሆነ፣ ለእናንተ የሚጠቅም ካልሆነ አላመጣውም። ለታይታ አላመጣውም። በኢየሱስ ስም ብዬ አጋንንት ሳስወጣ ለአንተ ቀርጬ አላመጣልህም። ስንት ሰው ጌታን ተቀበለ ብዬ በሪፖርተር ደረጃ የራሴን ስም ከፍ ላደርግ እናንተን ላሳንስ አላመጣም። አንተም ሄደህ ስራ። ወንጌልን እንሰራለን፣ ኢየሱስ ክርስቶስ ያድናል። እንወጣለን፣ ኢየሱስ ክርስቶስን እንሰብከዋለን። ትበላለህ ትበያለሽ ብለን አታለን የምንጠራው ህዝብ የለም። ሙሌ እንኳንም አየው፣ እግዚአብሔር ይባረክ። ሙሉ ቀን መኮንን አብሮኝ ስቴዲየም ላይ ሲሰብክ የነበረ፣ አዎ ጌታ ኢየሱስ ይባርክ። በዚህ አጋጣሚ ካሪዝማዎችን thank you ማለት እፈልጋለሁ። ካሪዝማዎች መታችሁ ከኔ አጠገብ ቆማችሁ ስቴዲየም ላይ ሰብካችኋል። እነዚህን ሰዎች ልናመሰግን ልናበረታታ ይገባል። ክብራቸው ፓስተር ነኝ ምናምን አላሉም። ቲሸርት አሰርተው ሬክላም አሰርተው መጥተው ካጠገቤ ቆሙ። እግዚአብሔር ይባርካችሁ ካሪዝማዎች፣ ናትዬ፣ ፓስተር ዮናስ፣ ሙሌ እግዚአብሔር ይባርካችሁ። በቃ እንደዚህ አይነት ነገር ነው። ከዚህ በኋላ እኔ ከእንደዚህ አይነት ሰው ጋር ብሞት ይሻለኛል። ይሄ double face ከሆነ ለመባና ለአስራት የሚሯሯጥ ለራሱ ክብርና ፕሮቶኮል የሚጨነቅ ሰውዬ እኔ ከዚህ ጋር ልሮጥ አልችልም። እንደ አገልጋይ ግን የምሯሯጠው ሰዎች አሉ። ስለዚህ ማንም እኔ ዞር ብሎ ያልተመለከተኝ ሰው ዛሬ ተነስቶ መኪና ላይ ቁጭ ብሎ ይጮሃል። መኪና ላይ ቁጭ ብዬ ምጮህ all over the world እየተሰማ ነው። ኢየሱስ ክርስቶስ ያድናል። እኔ ስለ ሐሰተኛ ነቢያት የተናገርኩት ነገር ነው። አሁን ለአንዳንዶቹ ለነ ታምራትና ለነ እስራኤል እንቅፋት የሆነባቸው። አዎ አሁንም እናገራለሁ። ጨለማውን እገልጠዋለሁ። ኢየሱስ ጌታ ነው። በሁሉ ነገር ጳውሎስ እንደተናገረ በትምህርት ቢሆን እኔ እንደዚህ የተማርኩ ነኝ፣ በዘር ቢሆን እንደዚህ ነኝ፣ በቅናት ቢሆን እንደዚህ ነኝ እንዳለ ማናችሁም ዛሬ ከእግዚአብሔር እውነት ርቃችሁ ያስመካኛል ብላችሁ የያዛችሁት ነገር እኔ ጋር አለ። ካስፈለገ እንደ ጳውሎስ ልዘረዝርላችሁ እችላለሁ። በትምህርት ቢሆን እንደዚህ ነኝ፣ በጉልበት ቢሆን እንደዚህ ነኝ እንዳለ እኔም ልነግራችሁ እችላለሁ። እናንተ የምትመኩበት ነገር በእጥፍ እኔ ጋር አለ። ግን ሸምበቆ ስለማልደገፍ ነው። የገዛ እውቀቴን፣ የገዛ ጉልበቴን፣ የገዛ ምናምኔን ስለማልደገፍ ነው። የሚያውቁኝ ያውቁኛል። የሚያስመካ እናንተ የምትተማመኑበት የሚያስመካ ብዙ ነገር አለኝ እኔ። ለእኔ ግን መመኪያ ኢየሱስ ነው። እናንተ ራሱ ሸምበቆ ስለተደገፋችሁ ታሳዝኑኛላችሁ። ሰው እንዴት የራሱን ክብር፣ የራሱን ዝና፣ ትምህርቱን ምናምን እንዴት ይደገፋል እንዴ? አትደገፍ የምልህ ተሰብሮ ስለሚወጋ ነው እንጂ ቀንቼብህ አይደለም። ካስፈለገ ከአንተ በበለጠ ላሳይ እችላለሁ። ብሩንም እውቀቱንም ጉራውንም ላሳይ እችላለሁ። ሁሉንም ነገር አሳያለሁ። ስለ ክርስቶስ ሁሉንም እንደ ነውር እንደ ነቀፋ ቆጥሬዋለሁ። እንደማይረባ ቆጠርኩት ስለ ክርስቶስ ኢየሱስ።
ስለዚህ ወንጌልን የምትሰሩ ሰዎች ኑ communicate አድርጉኝ። ስልኬ ያለ ነግሬያችኋለሁ። ከዚህ በፊት አለ ፌስቡክ ላይ everybody ስልኬ ያለው ደውሉ። ወንጌል እንስራ። ዛሬ ቅዳሜ ነው፣ ዛሬ እሁድ ነው። ኑ ወንጌል እንስራ በሉ። እዛ ወንበር ላይ፣ ተሽከርካሪ ወንበር ላይ ተቀምጠ ሰው ለመተቸት አትነሳ። ወንጌልን እየሰራ ፓስተር አይደለሁም፣ እንደነሱ መባ አልቀበልም፣ አስራት አልቀበልም። ነገር ግን በወንጌል ከማንም መኩራት ያስፈልግ ወንጌልን በመስበክ ሲያትል ምድር ላይ መኩራት ያለብኝ እኔ ነኝ። ልቤን ስለማውቀው ነው። ኢየሱስ ያድናል። ከርቀት ያላችሁ ሰዎች ስለ እኔ ሳታውቁ የፈለጋችሁትን ብትናገሩ አልቀየማችሁም፣ መብታችሁ ነው። ግን ኢየሱስ ክርስቶስ ለዘላለም ጌታ ነው። እውነትን እናገራለሁ። መልካም ጊዜ ይሁንላችሁ። ተባረኩ። መልካም እሁድ። Bye.